ኢየሱስ ያድናል። ሁሉ ጊዜ ለአገልጋዮች ትጸልያለህ። ሁሉ ጊዜ ለአገልጋዮች ለተቀቡ ሰዎች ትጸልያለህ። ግን ነገሪ ታስሮ ነው ማየው።
አዎ አዎ።
ነገሪ ታስሮ ነው ማየው። ሁሉ ጊዜ ለአገልጋዮች ትጸልያለህ።
አዎ።
በአገልጋዮች ጎን ደግሞ መቆም ሁላ ትፈልጋለህ።
አዎ።
ግን አንተ እንደምትፈልገው ነገሪ አይፈታም።
አዎ።
ያው ጌታ ፊት ለመጀመሪያ ሰው መጀመሪያ ቃል አወጣለሁ። ከዚህ በኋላ ነገሪ በዚህ ከተማ አይያዝም።
አሜን።
ያንተ ነገር ከዚህ በኋላ በዚህ መንደር አይያዝም።
አሜን።
ያንተ ነገር ከዚህ ከተማ አወጣለሁ። አንድ ሁለት ታላቅ ሶስት ቤት ሰዎች ሁሉ እንዴ እንዴ የሚለው ታላቅ ሶስት ቤት እዚህ ከተማ ነው ማይ። ልክ ከዚህ አንተን ይዤ እወጣለሁ። ወደ አዋሳ ገባኝና ምንድነው ጌታ መንፈስ የሚያሳየኝ አዋሳ ጨፌ የሚባልበት ቦታ ላይ የምታውቀው ነገር አለ ስለ ጨፌ?
የለም።
ምንም የለም።
የለም።
ጨፌ የሚባልበት ቦታ ላይ ኢየሱስ ያድናል።
አሜን።
ትልቅ ፋብሪካ ለመስራት መስረት ሲጣል ነው ማይ።
አሜን። አሜን።
በጣም አሜን ብለህ ብትቀበል ምን አለ?
አሜን።
ከዚህ በላይ አሜን ብለህ ብትቀበል።
አሜን።
ሕያው ጌታ ፊት ባንተ ስም ወጪ የሚሆን 10,000 ካሬ ቦታ አየውና
አሜን።
10,000 ካሬ ቦታ።
አሜን።
ምንም በሌለበት እግዚአብሔር የአንድ ፕሮጀክት ባለቤት ሲያደርግ ነው ማይ።
አሜን።
ጌታ እንዲህ ብሎኛል።
አሜን።
አንተ ጽኑ ኃያል ሰው እስካሁን ድረስ ተደብቃል።
አሜን። አሜን።
ዛሬ ጽኑ ኃያል ሰው ማን ነው?
እኔ ነኝ።
ጽኑ ኃያል ሰው ማን ነው?
እኔ ነኝ።
ጽኑ ኃያል ሰው ማን ነው?
እኔ ነኝ። እኔ ነኝ።
ከዚህ በኋላ ላንተ የመገለጥ ጊዜ ይሆናል።
አሜን።
እስቲ እኔ ነኝ በሉት። ከዚህ በኋላ እኔ እገለጣለሁ።
ከዚህ በኋላ እኔ እገለጣለሁ። አሜን።
ብዙዎች መጥቶ የሚያርፉበት ባንተ ስር ስንት ሰው ነው ማየው? ባንተ ስር 15,000 ሰራተኛ ተቀጥሮ ነው ማይ። 15,000 ሰራተኛ።
አሜን።
ቆይ አሁን ስራ ምንድን ነው አንተ?
ነጋዴ ነኝ።
ነጋዴ ነህ።
አዎ።
ስለ ፋብሪካ አንተ የምታስበው ሀሳብ አለ?
አላሰብኩም።
ምንም ሀሳብ የለም።
አዎ።
አሁን ግን ጌታ ፋብሪካ እሰጣለሁ ይላል።
አሜን።
ያድናል።
አሜን።
ጌታ ይችላል፣ ይችላል።
ይችላል። ይችላል።
እስቲ የኔ ነገር በሉት፣ በጌታ እጅ ነው በሉት።
የኔ ነገር በጌታ ይቻላል።
ያንተ ምሻት ደግሞ ወይኔ ወንጌል ያልደረሰበት ቦታ አገልጋዮችን ብልክ፣ ወንጌላዊዎችን ብልክ የሚል ነገር ነው ማይ።
እውነት ነው።
ወንጌል ያልደረሰበት ቦታ አገልጋዮች፣ የተቀቡ አገልጋዮች እዚህ ከተማ ሳይሆን የሆነ ቦታ ሳይሆን የሆነ መንደር ሳይሆን እዛ ቦታ ሄደው እንዲያገለግሉ ባድርግና ብልክ የሚል ጽሑፍ ነው ማይ።
እውነት ነው። አዎ። አሜን።
2011 ላይ ይህ ነገር ተግባራዊ ይሆናል አለ ጌታ። እግዚአብሔር ያለ ልክ ይባርከዋል።
አሜን።
ያለ ልክ ይባርከዋል። ከዚህ በኋላ 2011 ከጥቅምት ወር ጀምሮ ያድናል።
አሜን። አሜን።
ይሄ ደብዳቤ ራሱ እጅ የሚገባው መስከረም ወር እጅ ውስጥ ይገባል።
አሜን።
ጥቅምት ወር ከሌለበት ኢየሱስ ያድናል።
አሜን።
ጌታ ከሌለበት መስራት ጀመር ይችላል።
ይችላል።
ምንም ከሌለበት፣ ምንም ከሌለበት።
አሜን። አሜን።
አሁን ለፋብሪካ አንተ ጀምራለሁ ብትል በቂ ነጋዴ ትሆን እንጂ በቂ ገንዘብ የለም።
አዎ።
ምንም አንተ የምታውቀው ስለ ፋብሪካ አላሰብክም።
አዎ።
ጌታ ግን በቅናት አንድ ሰውን ዛሬ ያስረክባል። አረ አሜን ብትል ዛሬ ላንተም ይሆንልሃል። አሜን ብትል ዛሬ ላንቺም ይሆንልሻል።
አሜን። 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 አሜን።
ክብር ይሆን።
አሜን።
እግዚአብሔር ደግሞ ለቤቲ ለህይወቲ ሙሉ ፈውስ አምጥቻለሁ አለ።
አሜን።
ህይወቲ ለዘላለም ትሰራለህ፣ ታገለግላለህ። ግን ጥያቄ ነው ቤት ውስጥ ማይ።
አዎ።
ጥያቄ ነው ቤት ውስጥ ማይ። ይሄን እርግማን ዛሬ ሰብሬያለሁ።
አሜን።
እግዚአብሔር እጅ በህይወቴ ላይ ዛሬ ከፍ ብሎ ይታየዋል። 2011 ላይ 20 ሚሽነሪዎች ቀጥሬ ከአብያተ ክርስቲያናት ጋር ውል ገብተህ አንተ ስትልክ ነው ማየው።
20 ሚሽነሪ፣ 20 ሰው ማለት ነው።
አሜን።
እየሰማክ ነህ?
አዎ።
ስንት ሰው?
20 ሰው።
ምሻቲ ነው አይደለም?
አዎ።
ጌታ እንዲህ ብሎኛል። 20 ሰው አንተ ከአብያተ ክርስቲያናት ጋር ተስማምተህ እንደዚህ አይነት አገልጋዮች እኔ እችላችኋለሁ።
አሜን።
ለነሱ የሚያስፈልገው ቀለብ ሁሉ እኔ አድርገዋለሁ።
አሜን።
መሄድ አለባችሁ፣ መገለጥ አለባችሁ፣ ያገልግሉ ብለህ 20ዎችን ስትልክ ነው ማየው።
አሜን።
አንድ ሰው አሜን ብሎ ቢቀበል በህይወቱ ላይ ይሆንለታል።
አሜን።
ከዚህ በኋላ በሉት ለኔ የመገለጫ ጊዜ ነው።
አሜን።
ለማን ለማን ያድናል።
አሜን።
በምድሪቱ ስፋት ላይ ከዚህ በኋላ ራእዩ ይሄዳል አለኝ።
አሜን።
የሚገርም ነገር ማሽኑም አትገዛም።
አሜን።
የፋብሪካ የሚሆን ማሽን ራሱ እኮ አትገዛም።
አሜን።
አሜን አሜን።
አሜን።
እግዚአብሔር ስራ መስራት ከጀመረ በምንም አይነት ሰው support ሲያደርግ አይደለም፣ በምንም አይነት የሰዎች እገዛ አይደለም። ብቻው ይሰራል አይሰራም? ይችላል አይችልም?
ይችላል።
እስቲ ብቻው ይችላል የሚል፣ ጌታ ብቻው ይችላል የሚል።
አሜን።
እስቲ በደንብ ማየት ፈልጋለሁ። ውሉን ያልከው እዛው፣ ቦታውም ያልከው እዛው፣ አንተ ራስህ ብቻ ሄደህ መፈረም ብቻ፣ ወጪ ማድረግ ብቻ፣ መስራት ማሰራት ብቻ፣ ሰራተኞችን መፈለግ ብቻ።
አሜን። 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 አሜን።
እስቲ አንድ ጊዜ ወደ ኋላ ዞርና እኔ አለው በል።
እኔ አለው። አሜን።
ግድ የለም ዛሬ የማያጨበጭብ አያጨበጭብ፣ ችግር የለም።
አሜን። አሜን።
እችን ትንሽ ሰው ቅናት ውስጥ እየገባ ነው። ስለዚህ አሁንም ዞርና ችግር የለም እኔ አለው በል እስቲ።
እኔ አለው። አሜን።
የጌታ ድምጽ ነው። አሜን አሜን።
አሜን።
ለምንድን ነው እንደዚህ ያለው? ከዚህ መካከል ማናጀር የሚሆን አለ እዚህ ቦታ እሱ ministry ላይ ማለት ፕሮጀክተር ላይ ማናጀር የሚሆን አለ፣ ምንም ይሆን አለ፣ ስራ አስኪያጅ፣ ሰራተኛ ምንም ይሆን በአንድ ሰው መቀባት፣ በአንድ ሰው መባረክ ከዚህ በኋላ ትውልድ መነሳት ይጀምራል።
አሜን።
አሜን አሜን።
አሜን።
ትውልድ ምን ይጀምራል? አሜን።
አሜን።
እስቲ እነሳለሁ በሉ።
እነሳለሁ።
ከዚህ በኋላ እሄዳለሁ እንጂ አልቀመጥም።
እሄዳለሁ እንጂ አልቀመጥም።
እግዚአብሔር አምላክ ሕይወቴን ቀይሮኛል።
እግዚአብሔር አምላክ በሕይወቴ
ስሜን ቀይሮኛል።
ስሜን ቀይሮ ኑሮዬን ተቀየረ።
ኑሮዬ ተቀየረ። አዲስ ሰው ነኝ።
አዲስ ሰው ነኝ።
አዲስ ሰው ማን ነው ከእናንተ መካከል?
አሜን። አሜን።
እግዚአብሔር ዛሬ ያንተ ስም በምድሪቱ ላይ ትውልድ እስኪፈለግ ድረስ ውድ ያደርጋል።
አሜን።
በኢየሱስም ተከናወን።
አሜን።